ለአንድ ዓመት ያክል ብዙ ሲያወዛግብና ሲያባብል የከረመው ኢትዮጵያ ድሮም እድገቷ የማያስደስታቸው ብቻ ሳይሆኑ ከልማቷ ጎን እንቆማለን የሚሉ ገለልተኛና ለድጋፍና እርዳታ ለማድረግ ቅድመ ሁኔታ እምብዛም ባለማስቀመጥ በውስጥ ጉዳይም ዘው ዘው ባለማለት የሚታወቁ አገራት ጭምር በአግቦም በግልጽም ከእርሷ በተጻራሪ እንዲቆሙ ያደረገው የኢትዮ ሶማሌላንድ የባህር በር የሊዝ የመግባቢያ ስምምነት ህልውናው ሲደበዝዝ ኢትዮጵያና የባህር በር ጥያቄዋ አብረው ይደበዝዛሉ ማለት አልነበረም። ስለሆነም ቱርክ አሸማግልበታለሁ ያለችበት ጉዳይ በኢትዮጵያ ቀጣይ ጥያቄና በሶማሊያ ውሳኔ መሀል ጠንካራ ሁኔታዎችን የማስከተል እድል አለው የሚሉ ጭምጭምታዎች እየተሰሙ ናቸው። ጉዳዩን በዕለቱ የመልህቅ መሰናዶ እንመለከተዋለን። የቅንብሩ ምንጮች The African Report Red Sea Dynamics በሚል ርዕስ የካቲት 2020 ላይ በአህመድ አብዲሰላም አዳን የጻፉት ጽሁፍ ስድስተኛው ክፍልንና ሶማሊ ጋርዲያንን በምንጭነት ተጠቅሜበታለሁ። የዘመን አቆጣጠሮቹም ሁሉ እንደ ፈረንጆቹ ናቸው። ሰላም ሰይፉ ነኝ። ሶማሊያ የባህር ንግድ እንቅስቃሴና ግንኙነቷ ሲታሰብ ወደ አውሮፓና ከአውሮፓ ወጪና ገቢ ለሚሆኑ የቀይ ባህር ላይ ስራዎች በረኛ ናት ማለት ይቻላል። በተለይም የቀይ ባህር ቀጠና ለገንዘብም ለወታደራዊ ጥቅምም ይሆናል ተብሎ ዓለም አቀፍ ዓይን ከተጣለበት በኋላ ሁኔታዎች በቀይ ባህር ዙሪያ በፍጥነት ይለዋወጣሉ። በአፍሪካ ካሉ ረዥም የጠረፍ ባለቤቶች አንዷ የሆነችው ይህችው አገር በህንድ ውቅያኖስና በቀይ ባህር በኩል ወደ ሜዲትራኒያንም ከፍና ዝቅ ትላለች። እንዲህ ያለ በጣም አስፈላጊና ወሳኝ የመልክዓ ምድር አቀማመጥ ከባህር ጋር አቆራኝታ ብትይዝም ቅሉ በአጠቃላይ በቀጠና ያለው ግጭት፣ ሽብርተኝነት፣ ጦርነት፣ ድህነትና ድርቅ አካባቢውን የተፈጥሮ ችሮታውን ያክል እንዳይጠቀም ሲያደርገው፣ እነዚህ ክልላዊ ችግር ላይ የአገሪቱ መከፋፈል፣ የእርስ በርስ ጦርነትና የአልሸባብ ታጣቂ ምንም እንዳይደረግበትና እንዳትጠቀምበት እንቅፋት ሆነውባታል። በ1991 የ Republic of Somaliland ራሷን መነጠሏ፣ ፑንትላንድም ይህንኑ መተግበሯ አገሪቱ ይበልጥ አቅሟ እንዲሸረሸር አድርጎታል። ይህ ውስጣዊ መነጣጠል ዋና ድክመቷ የሆነባት ሶማሊያ ከሰሞኑ ከኢትዮጵያ ጋር ያወረደችውን እርቅ ከሶማሌላንድ ወደ ፑንትላንድ ፊቱን የሚመልስ ነው መባሉ ውጥረቷን አንሮታል እየተባለ ነው። በጥር 1983 ዚያድ ባሬ ከቤተ መንግስት ሲባረሩ ሶማሊያ በጎሳ የጦር አበጋዝ ተወራ የእርስ በርስ ጦርነት ሲፋፋም በሰሜን ምዕራባዊው የአገሪቱ ክፍል ሶማሌላንድ ስትወለድ፣ ፑንትላንድም በሰሜን ምስራቅ ራስ ገዝ ነኝ ብላ ብቅ አለች በነሐሴ 1998። ይህች ከጎሳ ጦርነት ለማምለጥና በኋላም በህገ መንግስታዊ ለውጥ ላይ በተፈጠረ አለመግባባት በሶማሊያ የሽግግር መንግስት ውስጥ ራሱን የቻለ ራስ ገዝ ግዛት ሆናለች እንጂ እንደ ሶማሌላንድ አገርነት የሚናፍቃት ራስ መቻልንም የሚያሯሩጣት አልነበረችም። ይልቁንም ታላቋን ሶማሊያ በጥንካሬ በአንድነት እውን ማድረግ ያጓጓታል። አሁን ታዲያ ቀጠናውን ጠንቅቀው የሚያውቁና ለአንካራው ስምምነት ቅርበት ያላቸው ሰዎች የኢትዮጵያና ሶማሊያ የባህር በር አጠቃቀም ስምምነት ራስ ገዟን ፑንትላንድን ካላካተተ ሌላ ውስብስብ የስምምነት ገጽ መገለጡ አይቀሬ ነው እያሉ ነው። ሶማሊያ ደግሞ እንደ አንድ ሉዓላዊ አገርና የፑንትላንድን ራስ ገዝነት ማስታመም እንደማይፈልግ መንግስት ይህንን ሁኔታ በቀላሉ አትቀበለውም። በተለይም ደግሞ ስምምነቱ ዓለም አቀፋዊ ይዘት ያለው የብሔራዊ ጥቅምና ደህንነት ጉዳይ በመሆኑ በዚህ ጉዳይ ፑንትላንድን ወደ ጠረጴዛው መጋበዝ ክብርም ጥቅምም ነክ ነው ብላ ታምናለች። ፑንትላንድ በበኩሏ ኢትዮጵያና ሶማሊያ ጎን ቁጭ ብላ በቀጣዩ የባህር በር ስምምነት ወሳኝ ጉዳይ ላይ መነጋገሯን እንደ አገር ለመሆን ያላትንና ከቅርብ ጊዜ ወዲህ እየተስተዋለባት ያለውን እንደ አገር የመታወቅ ፍላጎት ዝግጁነትንና ትልቅነትን ልታመላክትበት ለእውቅናና አገርነትም የምትስፈነጠርበት spring ለማድረግ ትጠቀምበታለችና የሶማሊያን መጋፋት በዋዛ የምታልፈው አትመስልም። በዚህ መሀል የኢትዮጵያ የወደብ ፍላጎት አሁንም ንትርክ ላያጣው ይችላል። ከቀድሞ አተካሮ የሚለየው በቀደመው ስምምነት የውጥረቱ ማዕከል ኢትዮጵያ መሆኗ ሲሆን፣ በአሁኑ የውጥረት ስበት ግን በሶማሊያና ፑንትላንድ መካከል ሊሆን መቻሉ ብቻ ነው። እርግጥ የእነርሱ አለመስማማትም በራሱ የኢትዮጵያ የወደብ ፍላጎት ላይ ጫናም የጊዜ መርፈድም ሊያስከትል መቻሉ የሚጠበቅ ሲሆን፣ እንደ የመሳሳብ ጉልበቱ ልክ ስምምነቱ ለውጥ ሊገጥመው ይችላል። በተለይም ደግሞ ኢትዮጵያ ከዚህ ቀደም የፑንትላንድን የባህር በር ስለመጠቀም የትም ያልደረሰ ንግግር ጀምራ የነበረ መሆኑ ሶማሊያ ጸብ አሳምራ ጉዳዩን ካላስተዳደረችው እንደተለመደው ኢትዮጵያ የቀጥታ ንግግርን ታደርጋለች የሚል ስጋት በሶማሊያውያን በኩል መኖሩ አይቀሬ ነው። ኢትዮጵያ በቀይ ባህር በኩል መውጣት መግባት ካለባት በፑንትላንድ ቀጠና በኩል መሆኑ አስገዳጅ ነው። የቀይ ባህር የቀጥታ ተጎራባቾች ደግሞ ጅቡቲ፣ ግብጽ፣ ኤርትራ፣ ሱዳን፣ የመን፣ እስራኤል፣ ዮርዳኖስና ሳውዲ አረቢያ ናቸው። በዚህ መንስኤነት ታዲያ በዚህ መስመር ላይ ለመንቀሳቀስ ሶማሊያ ይህ ነው የሚባል ውሳኔ ማሳለፍ አትችልም። በዚያ ላይ ደግሞ በቀደመው ከሶማሌላንድ ጋር የተደረገው ስምምነት አነጋጋሪ በነበረበት ጊዜ የቀይ ባህር ቀጥተኛ ተጎራባች የሆኑትና ጸረ ኢትዮጵያ ልማትን በማራመድ የሚታወቁት ግብጽና ኤርትራ በዚያ መኖራቸውም አይረሳም። ኢትዮጵያና ሶማሊያ በተቋሰሉ ሰሞን የቡድን ጸብ መስርተው የአሽሙር መግለጫ እያወጡ የወንድሞቻቸውን የግዛት አንድነት ለማስጠበቅ ራሳቸውን በጋሻ ጃግሬነት እንደሚያሰማሩ በመግለጫ ሲገልጹ የነበሩት ሀገራት አልፎም በቀጠናዊና ዓለም አቀፋዊ ጉዳዮች ላይ አብሮ የመስራት የጋራ ወታደራዊ ኃላፊነትንም እስከ መወጣት ሲስማሙ ነበር። የእነዚህ ስምምነቶች የመጨረሻ አድራሻ ሳይታወቅ ቀጣዩ የወደብ ስምምነት ምን መልክ እንደሚኖረው ለመገመት በእጅጉ ቢያዳግትም፣ ፑንትላንድ ግን ቀጣዩዋ የስበት ማዕከል ሆና ውጥረቱ የሚዘዋወርባት እንደሆነች ይገመታል። እስከ ቅርብ ጊዜ ድረስ ከሶማሊያ ጋር ያላትን ልዩነት በቅድመ ሁኔታዎች ላይ መስርታ ለአንድነት ቅርብ የነበረችው ፑንትላንድ በ2025 የራሷን መገበያያ ለማሳተም መሰናዳቷ አዲሱን ስምምነት አጣብቂኝ ውስጥ እንዳይከተውም ያሳስባል። እርግጥ ነው ላለፉት 3 ዓመታት የሶማሊያን ገንዘብ ከመገበያያነት አስወግዳ በዶላር ስትገበያይ እንደነበር ይታወቃል። ከዛሬ ነገ ልዩነታቸውን አጥብበው ይዋሃዳሉ የሚል ተስፋ የነበራቸው ፑንትላንድና ሶማሊያ ክፍተቶቻቸውን እያሰፉ ከመጡ የኢትዮጵያ የባህር በር የማግኘት የስምምነት ነገርም እድሜው ሊረዝም ይችላል። በቀጣይ ይደረጋል የተባለው የሶማሊያ፣ ግብጽና ኤርትራ የሚኒስትሮች ስብሰባ ምን አይነት ሀሳቦችን በሶማሊያ በኩል ሊያመጣና ምን አይነት ጫና ውስጥም ሊያስገባት እንደሚችልም ተዘጋጅቶ መጠባበቅ የሚያስፈልግ ሌላው ጉዳይ ነው።